የባህር ዳር ህዝብ በጣም ከፍተኛ ነበረ፣ በጣም ወጥቷል ማለት ነው። ልክ እንደዚህ ለማሳየት chart ኦች እንጠቀምባቸዋለን። እዚህ ጋርም ዲዛይን በጣም ትመርጡ ትችላላችሁ። ሰላም ሰላም ውድ የቻናል ቤተሰቦች፣ እንግዳ ነኝ ከብርሃኑ ሾው። ዛሬ እንግዲህ ስለ home tab ባለፈው አይተናል። ዛሬ ደግሞ Microsoft Word ላይ insert tab እናያለን ማለት ነው። ስለዚህ ባለፈው እዚህ ጋር home tab ላይ ያሉ ነገሮችን በሙሉ አይተናል። ዛሬ ደግሞ ስለ insert tab አሳያችኋለሁ። እንግዲህ insert tab ላይ መጀመሪያ ስንሄድ እነዚህ የምታያቸው ribbons የሚባሉ ብዙ ነገሮች አሉ ማለት ነው። ስለዚህ ከመጀመሪያው ጀምረን insert ላይ እናያለን ማለት ነው። የመጀመሪያው እንግዲህ እዚህ ጋር የምናየው ነገር ምንድነው? Cover page የሚል ነው። Cover page እንግዲህ በተለያየ ጽሁፋችን ጽፈን ከጨረስን በኋላ cover page እንዴት አድርገን ማስገባት እንደምንችል መጀመሪያ ላይ ያሳያችኋለሁ። እንግዲህ ለማስገባት cover page መጀመሪያ የሆነ ጽሁፍ paragraph ላውጣ። እዚህ ጋር እንጠቀምና 20 paragraph ለምሳሌ እዚህ ጋር ላስገባና enter ስለው ይህን ያህል paragraph አለ ማለት ነው። እንግዲህ ለዚህ ሁሉ ጽሁፍ cover page ላስገባ ነው። Cover page እንግዲህ የመጀመሪያው ነገር እዚህ ጋር መጣና cover page የምትለዋን እዚህ ጋር click ሳርጋት በጣም ብዙ አይነት cover page ኦችን ያመጣልኛል። ይህ cover page ከተመቻችሁ እንግዲህ ይህን click ማድረግ ትችላላችሁ። ይህ ከተመቻችሁ እንደ ምርጫችሁ ነው። እንግዲህ የመጀመሪያ እኔ አሁን ለምሳሌ ይሄኛውን ላድርገው ወይም ደግሞ ይሄን ላድርግ። ይሄን ሳደርገው ያው አምጥቶ ያስገባልኛል። ይሄ cover page ይሆናል። Print ሆኖ ከወጣ በኋላ ይሄ እንደ color ኡ እንደያዘ cover page ሆኖ ይወጣል። ይሄ ጽሁፉ ደግሞ ከታች አለ ማለት ነው። እዚህ ጋር እንግዲህ የመጀመሪያው ምን አለ? Cover page ኡ ላይ type the document title የሚል አለ። Title ኡ መጻፍ ትችላላችሁ። እዚህ ጋር ለምሳሌ click ታደርጉበትና እዚህ ጋር edit ማድረግ ትችላላችሁ ማለት ነው። እንደፈለጋችሁ edit ታደርጉታላችሁ። ሌላ ደግሞ ዝቅ ስትሉ እዚህ ጋር company name የሚል አለ፣ company address የሚል አለ፣ phone number አለ፣ fax number የሚል አለ ማለት ነው። ይህም በሙሉ መሙላት ትችሉና cover page ማስገባት ትችላላችሁ። አሁን ቀጣይ ደግሞ የምናየው ምንድን ነው? Blank page እንዴት ማስገባት እንችላለን የሚለውን ነው። እዚህ ጋር እንግዲህ blank page መሀል ላይ ማስገባት፣ ከጽሁፋችን መሀል ላይ ማስገባት ከፈለግን እዚች ጋር ማስገባት ከፈለጉ እዚህ ጋር፣ ያለዛ እዚህ ጋር ማስገባት ከፈለጉ እንግዲህ እዚህ ጋር ላይ መጥቼ blank page የሚለውን click ሳደርገው ሙሉ page ያስገባልኛል ማለት ነው። እንግዲህ ይሄ መጀመሪያ የጻፉበት page ነው። ይሄ page እንግዲህ መጨረሻ ሲያልቅ እዩት፣ እዚህ ጋር አለቀ ማለት ነው። እንግዲህ አንድ ያስገባናት page ደግሞ ንጹህ page ይቺ ነች ማለት ነው። ንጹህ ነች። ያት አንድ ሙሉ ንጹህ page አስገብቶና ከዛ next page አለ ማለት ነው። ስለዚህ blank page እንዴት ጽሁፋችን መሀል ላይ ማስገባት እንችላለን የሚለውን በዚህ መንገድ አስገባን ማለት ነው። ሌላው ምንድነው? Page break የሚባል አለ ማለት ነው። የቀደሙ አንድ ሙሉ page ማስገባት ከመሀል ላይ፣ አሁን እዚህ ጋር ማስገባት ከፈለጉ እዚህ ጋር አንድ ንጹህ page ማስገባት ነው። እዚህ ሁለተኛ የምናየው ግን page break የሚለው ግን ይችን አንዷን page፣ ይችን page የምታዩትን ይችን page ለሁለት መክፈል ነው። ስለዚህ ለሁለት ለመክፈል ከፈለግን እዚህ ጋር ለምሳሌ እንቁረጠው። እዚህ ጋር direct የሚለውና በ to change የሚለው መካከል ለሁለት እንከፍለዋለን ማለት ነው። Page ኡን ለሁለት መክፈል ነው። ስለዚህ መጥቼ እዚህ ጋር click ሳደርገው ያው page ኡን የንጹህ page ሳይሆን የሚያስገባው አንዱን page ለሁለት መክፈል ነው። ስለዚህ አንዷ የመጀመሪያዋ page ይቺ ነች። ከዛ ሁለተኛ ስንመጣ ደግሞ ይሄ page አለ ማለት ነው። ስለዚህ ምንም ንጹህ፣ ቅድም ሙሉ ንጹህ page ነው ያስገባል። አሁን ደግሞ page ኡን ለሁለት ነው የከፈለው ማለት ነው። ስለዚህ page break ከሆነ page ኡን ለሁለት መክፈል ነው። እዚህ ጋር እንደምታዩት ያት አንዷን page ለሁለት እንደከፈላት ያሳያል ማለት ነው። ስለዚህ አንዱን page ለሁለት መክፈልና blank page ይለያያል ማለት ነው። Blank page ከሆነ ሙሉ page መሀል ላይ ማስገባት ነው። Page break ከሆነ ደግሞ አንዱን page ለሁለት መቁረጥ ነው ማለት ነው። ስለዚህ ስለ ሁለቱ ነገሮች ይህን አይተናል። አሁን ማሳያችሁ ደግሞ ስለ table ነው። Table እንዴት ማስገባት እንደምንችል ነው። ስለዚህ አሁን table ለማስገባት ለምሳሌ እዚህ ጋር አንድ ንጹህ page ላስገባ። እዚህ ጋር መጥቼ blank page ስለው አንድ ንጹህ page ያስገባልኛል ማለት ነው። ያው እዚች ጋር መጠን እንግዲህ አንድ table እናስገባ ማለት ነው። Table ላይ ትሄዳላችሁ፣ click ታደርጋላችሁ። እንግዲህ table በሁለት አይነት መንገድ፣ በብዙ አይነት መንገድ ልትሰሩ ትችላላችሁ። አንደኛው ልክ እንደዚህ እኔ እንደማደርገው እንደዚህ እያደረጋችሁ table construct ልታደርጉ ትችላላችሁ። ሁለተኛው ደግሞ like draw በማድረግ፣ ልክ እንደዚህ draw በማድረግ ልትሰሩ ትችላላችሁ። በጣም የተሻለው መንገድ ግን እንደኔ ይሄኛው ነው ማለት ነው። Table የሚለው ጋር ትሄዱና insert table የሚል አለ። እዚች ጋር click ታደርጋላችሁ። ከዛ numbers of columns እና numbers of rows ይጠይቃችኋል። እንግዲህ የምትሰሩት table Column ኑ ምን ያህል ይሁን፣ row ምን ያክል ይሁን የሚለው ነው። ስለዚህ አሁን by default column ኑን 5 ብሎኛል። እኔ አሁን ከ5 በላይ ከፈለኩ እዚህ ጋር click አደርጋለሁ። ስድስት column፣ ከዛ row ደግሞ ሶስት row ማድረግ ከፈለኩ እዚች ጋር እችን በዚህ መጨመር እችላለሁ፣ በዚች ደግሞ መቀነስ እችላለሁ ማለት ነው። እዚህ ጋር አሁንም column ኑን መጨመር እችላለሁ፣ መቀነስ እችላለሁ። እኔ አሁን ስድስት ስለፈለኩ እንደዚህ ቀንሰዋለሁ። አራትንም ልቀንሰው ሶስት። እንግዲህ column ኑ ስድስት row ሶስት የሆነ table construct ላደርግ ነው ማለት ነው። እዚህ ጋር መጥቼ okay ስለው ያው እንደዚህ እንትን ይላል ማለት ነው። ይህን እንግዲህ ሰፋ ማድረግ ከተፈለገ እንደዚህ አድርገን ማዘጋጀት እንችላለን። እንደዚህ ጎተት ስናደርገው ያው full የሆነ ነገር ይሰጠናል ማለት ነው። ከዛ እንግዲህ table እዚህ ጋር ከ create ካደረግን በኋላ በጣም ብዙ ነገሮች ይመጣሉ። አሁን እዚህ ጋር ምን ይላል? ዲዛይን ይላል ማለት ነው። ዲዛይን ላይ እንግዲህ በዚህ የተለያዩ የ table ዲዛይኖችን እዚህ ጋር መጥተን መምረጥ እንችላለን። ይሄ ከተመቸ ይሄ መጀመሪያው normal እኛ የሰራነው። ከዛ እዚህ ጋር ስንመጣ ያው እንደምታዩት ይቀየራል። በዚህ በምትፈልጉት ዲዛይን ማድረግ ትችላላችሁ ማለት ነው። Like እንደዚህ ስታደርጉት፣ ቆይ zoom አድርጌ ላሳያችሁ። ልክ እንደዛ አድርገን ከእነዚህን ዲዛይኖች መምረጥ ማለት ነው። ያው እንደምታዩት የፈለጋችሁትን ዲዛይን ማድረግ ትችላላችሁ። ያለ ዲዛይንም መስራት ትችላላችሁ። አሁን እዚህ ጋር header rows አለ፣ total row ምናምን የሚል አለ ማለት first column like እዚህ ጋር አሁን ለምሳሌ row መጨመር ከፈለኩ እዚች ጋር cursor ሯን እዚህ ጋር መጣና enter ስለው እየጨመርልኝ ይሄዳል። ሌላ ደግሞ እዚህ ጋር የሚመጡ ነገሮች አሉ ማለት ነው። Draw table የሚል አለ። አሁን ለምሳሌ መጨመር ከፈለኩ እዚህ ጋር መጥቼ አሁን ለምሳሌ ልጨምር፣ እንደዚህ አድርጌ መጨመር እችላለሁ። ሌላ ማለት ነው። Like እንደዚህ እያረኩኝ መጨመር እችላለሁ። መቀነስ ከፈለጉ ደግሞ እዚህ ጋር eraser እና draw table የምትለዋን በነገራችን ላይ አትርሷት። ምክንያቱም table ኡን ሲያንሳችሁ አሁን ለምሳሌ የማያስፈልግ እዚህ ጋር አሁን ለምሳሌ አንድ simple የሆነ እንትን እንስራ ብንል እዚህ ጋር መጠን አሁን ይሄን ማጥፋት ከፈለግን እንደዚህ ማጥፋት እንችላለን። እዚህ ጋር ማጥፋት ከፈለግን እንደዚህ ማጥፋት እንችላለን። መጨመር ከፈለግን ደግሞ ልክ እንደዚህ አድርገን መጨመር እንችላለን። Draw እያደረገን ስለዚህ draw እና eraser የሚሉ ነገሮች በጣም አስፈላጊ ናቸው። አሁን ለምሳሌ እዚህ ጋር አንድ ነገር ልጨምር ብል ለሁለት ልክፈለው ካልኩኝ ይሄኛውን ለሁለት ከፍለዋለሁ። ይሄ ደግሞ ለምሳሌ ልጨምርበት ካል እንደዚህ እያደረኩ በጣም ስትሰሩ table ውስብስብ የሆኑ table ኦች ሊያጋጥሟችሁ ይችላሉ። የዛኔ ልክ በእንደዚህ አይነት አሁን draw እና erase የሚለውን መጠቀም ትችላላችሁ። አሁን እኔ እዚህ ጋር ለምሳሌ ይሄ በሙሉ ካላስፈለገኝ እንደዚህ አድርጌ ላጠፋው እችላለሁ። እንደዚህ ውስብስብ የሆኑ table ኦች ሊያጋጥሙ ይችላሉ። Draw table ትጠቀሙና ደግሞ አሁን እዚህ ጋር እንደዚህ መሀል ላይ ልታስገቡ ትችላላችሁ። እንደዚህ እያደረጋችሁ እንደዚህ ልትጨማምሩ ትችላላችሁ። ይህንም ለሁለት ልትቆርጡ ትችላላችሁ። ለሁለት። እዚህ ጋር ደግሞ erase የሚለውን ተጠቅማችሁ ደግሞ አሁንም ይህን ልትቆርጡ ትችላላችሁ። በቃ በጣም አለ አይደል የምትጠቀሙት ነገር ሊኖር ይችላል። ልክ እንደዚህ እያደረጋችሁ ማለት ነው። Table ን በዚህ መንገድ መስራት ትችላላችሁ ማለት ነው። Erase እና እንትኑን በመጠቀም። ሌላ ደግሞ እዚህ ጋር እንደምታዩት color አለ። የምትፈልጉትን ለምሳሌ ሙሉን color መቀየር ከፈለኩ እዚህ ጋር አሁን ይችን ሴል ብቻ color መቀየር ከፈለኩኝ ይችኛዋ መጥቼ shade የሚለውን click ማድረግ ነው። እንደዚህ ማድረግ እችላለሁ። ሌላ ደግሞ ይሄን አሁን ለምሳሌ ይሄን ሙሉውን መቀየር ከፈለኩ ደግሞ እዚህ ጋር መጥቼ አንዱ መምረጥ ነው። ልክ እንደዚህ እያደረግን መስራት እንችላለን። እዚች ጋርም እዚች ጋር መጥተን እንደዚህ ይሄን color ም ሌላ ልሰጠው እችላለሁ። ቀይ ለምሳሌ ወይም ቢጫ ቀይ ልስጠው ለምሳሌ። እንደዚህ እያደረግን shading በመጠቀም ማሳመር እንችላለን። ሌላ border ሚል አለ። Border ያው አስፈላጊ ከሆነ እናየዋለን። ግን አሁን ዋና በጣም አስፈላጊ የሆኑ ነገሮች እነዚህ ናቸው ማለት ነው። Table እንዴት construct እናደርጋለን፣ color ኡ እንዴት መቀየር እንችላለን፣ table መቆራረጥ፣ አሁን row መቆራረጥ፣ column ኑ መቆራረጥ ሊያስፈልገን ይችላል። ዲዛይኖችን ልንጠቀም እንችላለን። በእንደዚህ አይነት መንገድ እንጠቀማለን ማለት ነው። Table construct ማለት አሁን ስለ table አይተናል። ወደ ኋላ እንመለስና ስለ እንትን እናያለን። ደግሞ እዚህ ጋር ደግሞ picture እንዴት ማስገባት እንችላለን ነው። Picture እንግዲህ እዚህ ጋር ጽሁፋችን ላይ የት ጋር ነበር ጽሁፍ? እዚህ ጽሁፋችን ላይ መጥተን አሁን እዚህ ጋር አንድ picture ልናስገባ እንችላለን። Picture የምትለዋን በነገራችን ላይ መጀመሪያ ላይ picture ከሁለት ነገር ልናስገባ እንችላለን። አንድ ከኮምፒውተራችን save ካደረግነው ከኮምፒውተራችን ልናመጣ እንችላለን። ሁለተኛው ደግሞ clip art የሚል አለ።
ይህ clip art የሚለው ያው ከኮምፒውተራችን ነው ልናገኘው የምንችል። እዚህ ጋር እዛው by default Microsoft Word ላይ ያለ ነገር ነው ማለት ነው። አሁን ይህ picture ከኮምፒውተር ላምጣ ካልኩኝ ከ Microsoft Word ሳይሆን Microsoft Word by default ያስቀመጠው እሱ WordArt ላይ ነው የሚገኝ፣ ማለት WordArt ሳይሆን clip art ላይ ነው የሚገኘው። Picture ከሆነ ግን ከኮምፒውተር እንግዲህ እዚች ጋር picture ብትለዋን click አደርጋለሁ። ከዛ ከኮምፒውተር ነው አሁን ማስገባት የፈለጉ እኔ እዚህ ጋር እንመጣለን። እኔ አሁን ለምሳሌ ያስቀመጠው Photoshop የሚል እዚህ ጋር አንድ picture አለኝ። ይህን አምጥቼ አሁን click insert አድርገዋለሁ። ከዛ ያው እንደዚህ ያስገባልኛል ማለት ነው። እንደዚህ አድርጎ ያስገባልኛል picture። ስለዚህ ከኮምፒውተራችሁ picture እንዴት ታስገባላችሁ? ይህን ደግሞ size ኡን ማሳነስ ትችላላችሁ። እንደዚህ ማሳነስ ትችላላችሁ። እንዴ ወጣ እንዴ? አዎ፣ እንደዚህ ማሳነስ ትችላላችሁ። ወይም ደግሞ rotate ም ልታደርጉ ትችላላችሁ እንደተመቻችሁ። አሁን ይሄኛው እንደዚህ rotate ም ልታደርጉ ትችላላችሁ። እንደዚህ እያደረጋችሁ rotate ም ሊሆን ይችላል፣ ወይም ደግሞ size ኡንም ልክ እንደዚህ በጣም ማሳነስ ትችላላችሁ ማለት ነው። እንደዚህ በጣም ማሳነስ ትችላላችሁ። ልክ በእንደዚህ አይነት መንገድ ማለት ነው። ያው ይሄኛውን ደግሞ ልክ እንደነበረው እናድርገው ካልነን እንደዚህ በእንደዚህ አይነት መንገድ picture ከኮምፒውተራችን ማስገባት እንችላለን ነው ስለ insert ስናይ። ሌላ ደግሞ አሁን ይሄን እንመልሰውና ሌላ ደግሞ ከኮምፒውተራችን ወይም ደግሞ clip art ን በመጠቀም ከ Microsoft Word እዛው አብሮ የሚመጣለን እሱን ደግሞ clip art የሚለውን click ስናደርግ እንደዚህ ያመጣልናል። አሁን ለምሳሌ እዚህ ጋር ላይ ያለውን እኛ የምንፈልገውን ለምሳሌ እዚህ ጋር እንጽፋለን። ለምሳሌ ኮምፒውተር የሚል picture ብንፈልግ የኮምፒውተር picture ኮምፒውተር ብለን እዚች ጋር እንጽፍና go እንለዋለን ማለት ነው። Go ስንለው እንግዲህ ያው እዚህ ጋር ያመጣልናል። እነዚህ ነገሮች አሁን እኔ ኮምፒውተር ላይ save አድርጊያቸው ሳይሆን ከ Word ጋር አብረው የመጡ ናቸው። ስለዚህ እዚህ ጋር መጠን አሁን ለምሳሌ ይችን ብንፈልግ click እናደርጋታለን። Click ስናደርግ ያው ቀጥታ መጥቶ ያስገባልናል ማለት ነው። ልክ እንደዚህ እያደርጋችሁ ስለ ኮምፒውተር አሁን ለምሳሌ ጽሁፍ ብታዘጋጁ እንደዚህ እንዴት መጠቀም እንደሚችሉ ምናምን እነዚህ picture ኦችን ልትጠቀሙ ትችላላችሁ። እዚህ ጋር መጠን እነዚህ ነገሮች ማሳነስ ማተለቅ እንችላለን። Format ሚል አለ። Format ሚለውን ደግሞ መጠን ልክ እንደዚህ ማሳመር፣ እዚች ጋር format ሚል አለ። Picture አሁን picture ስታስገቡ ነው። ቅድም አሁን table ስንጠቀም ዲዛይን ሚል መጣልን። አሁን እኛ ደግሞ picture ስናስገባ ደግሞ format ሚል ራሱን የቻለ ይመጣል ማለት ነው። Active የሚሆንላችሁ እዚህ ጋር እንግዲህ በጣም በሚያምር ሁኔታ ያው እንደምታዩት እንዴት እንደሚቀየር እዩት። ልክ እንደዚህ ዲዛይን የሆነ ዲዛይን የሚያምር ነገር ይሰጠዋል ማለት ነው። አሁንም እንደገና እዚህ ጋር click አድርገን ሌላ መምረጥ እንችላለን። እንደዚህ ሊሆን ይችላል። እንደዚህ በእንደዚህ አይነት አሳምረን ልንሰራው እንችላለን ማለት ነው። በ ellipse በትንሿ ልናደርገው እንችላለን። Like እንደዚህ ማለት ነው። እንደዚህ እያደረግን ልንጠቀም እንችላለን። ስለዚህ picture በዚህ መንገድ እናስገባለን። ሌላ አሁን እየቀየርን ልክ በእነዚህ format የሚለውን በመጠቀም መቀየር እንችላለን። እዚህ ጋር መጠን እዚህ ጋር extend በማድረግም ልክ እንደዚህ አይነት format ልናሳምረው እንችላለን። እያሳመርንን እዚህ ጋር ጽሁፍና picture እያስገባን ልንጠቀም እንችላለን። ከዚህ ውጭ ስንወጣ ደግሞ ሌላ ምን አለ? Insert ላይ shape አለ ማለት ነው። እንግዲህ shape ን ስንጠቀም በጣም shape ብዙ ነገሮች ይጠቅሙናል። እዚህ ጋር መጠን click አድርገን ለምሳሌ shape የሚለውን click ስናደርገው በጣም ብዙ ነገሮች አሉ። እዚህ ጋር line አለ፣ arrow አለ፣ rectangle አለ፣ ellipse አለ። እነዚህ ነገሮች ለምሳሌ አሁን rectangle እንጠቀምና በትንሹ እንዲች drag አድርጋችሁ left click ን ተጭናችሁ ነው። Left click ተጭናችሁ እንደዚህ drag ስታደርጉ ይመጣላችኋል። አሁን ይኸው እነዚህ ዲዛይኖች ይመጣሉ። ይህን construct ያደርጋችሁን shape ማሳመር ትችላላችሁ ማለት ነው። በዚህ color መስጠት በዚህ ሊሆን ይችላል። Template ኦች አሉ ማለት ነው። እነዚህን template ኦች መጠቀም ትችላላችሁ። Extend በማድረግም ልክ እንደዚህ ልታሳምሩ ትችላላችሁ። ይህን አሁን አንዱ መርጬ ይህን ሆነልኝ። ከዛ ደግሞ እንደገና insert ላይ ሄድና shape የሚለውን arrow ልጠቀም እችላለሁ። እዚህ ጋር arrow የሚለውን arrow ዋን ተጠቅሜ ከዚህ ወደዚህ የሆነ process ቢኖር እንደዛ ግን arrow ም ያው color ሊኖረው ይችላል። አሁን ለምሳሌ እነዚህ ማድረግ ትችላላችሁ። እነዚህን ማሳመር ትችላላችሁ ማለት ነው። Like በዚህ bold ም እንዲሆን እኔ ይሄን መረጥኩ። እንደገና ደግሞ አሁንም insert ላይ ትሄዳላችሁ። አሁንም shape ሌላ ሁለተኛ rectangle ልትጠቀሙ ትችላላችሁ። አንዳንዴ እንደዚህ አድርጋችሁ flow ነገር የሚያሳይ ከሆነ ስለ ትምህርት ሊሆን ይችላል ማሳየት ትችላላችሁ ማለት ነው። ያው እንደዚህ እያደረጋችሁ ማስገባት ትችላላችሁ። ሌላ በጣም ብዙ አይነት color shape ኦችም ሊኖሩ ይችላሉ። Like እነዚህ ነገሮች አሉ። በእንደዚህ አይነት form ሊኖር ይችላል። ስለ እችኛዋን አሁን ያት እች shape አለች። ብዙ ጊዜ database አይነት ስንጠቀም እንደዚህ አይነት ነገሮች እንጠቀማለን። Color እንደዚህ መስጠት እንችላለን። አዎ፣ እንደዚህ አድርጋችሁ shape ኦችን ማስገባት ትችላላችሁ። በጣም የምትፈልጉትን shape እዚህ ጋር መጣችሁ መምረጥ ነው ማለት ነው። መምረጥ ነው የምትፈልጉትን shape። እዚህ ጋር አሁን ለምሳሌ መስቀል ከፈለኩ እንደዚህ፣ okay፣ እዚህ ጋር ትንሽ አይሄድም፣ ልመልሰው እንደገና insert፣ ከዛ shape። Shape ኡ እዚህ ጋር እንግዲህ መስቀል መጠቀም ነው የፈለኩ። እንደዚህ ስላነሰ ነው። ያው እንደዛ አድርጋችሁ color ልትሰጡት ትችላላችሁ። ስለዚህ shape ኦችን በዚህ መንገድ መጠቀም ትችላላችሁ። ሌላ ደግሞ ወደ ቀጣይ ስንሄድ ምን አለ? እነዚህ ነገሮች አሉ። Smart art እና chart የሚል አለ ማለት ነው። Smart art ለምሳሌ እንጠቀም። Smart art ን ስንጠቀም እንግዲህ list ኦች አሉ። Hierarchical የሆነ relationship ልናሳይ እንችላለን። አሁን ለምሳሌ ይህን ነገር ብዙ ጊዜ እንጠቀመዋለን። Hierarchy ለምሳሌ ይህን click እናርግና okay ስንለው እዚህ ጋር በጣም ብዙ ነገሮችን ልንጠቀም እንችላለን። ለምሳሌ እዚህ ጋር አሁን የሆነ ጽሁፍ መጻፍ ፈለግን፣ ኮምፒውተር ሚል ለምሳሌ ኮምፒውተር ብለን ኮምፒውተር ደግሞ እዚህ ጋር ምን አለ? Software እና hardware የሚል ቢኖረው software ደግሞ እንግዲህ በሶስት የሚከፈል ቢሆን ነው። ለእኔ ለማንኛውም እዚህ ጋር application ልበለው፣ application software እና system software ነው ልበል። System software፣ እዚህ ጋር ደግሞ application software ነው ማለት ነው። ሶፍትዌር ልክ እንደዚህ እያደረጋችሁ ለማስተማሪያነት ልትጠቀሙት ትችላላችሁ ማለት ነው። አሁን ይህን sample ነው። ይህ ሶስት ስለሆነ ይህን አሁን ለምሳሌ ልደልተው ስለማያስፈልገን ማለት ነው። እዚህ ጋር ብዙ ነገሮች አሉ እንደምታዩት change shape የሚል አለ። Add shape፣ shape እንደገና መጨመር እችላለሁ። እንደዚህ እያደረጋችሁ reset shape የሚል አለ። እነዚህ ነገሮች መጠቀም ትችላላችሁ። እኔ አሁን ይህን ስለማልፈልገው ሶስት ነው የምፈልገው፣ ኮምፒውተር፣ ከዛ software። Software ደግሞ በእርግጥ ይሄ ነገር አይመጣም። Shape ኡ ከዚህ ነው መነሳት ያለበት። እዚህ ጋር አሁን ለምሳሌ add shape የሚለውን እንደዚህ after እና before የሚል አለ። Shape add ስታደርጉ ደግሞ ማለት ነው። ስለዚህ after ብለው እንደዚህ ያመጣልኛል ማለት ነው። እዚህ ጋር አሁን ሶፍትዌር ለምሳሌ ሶፍትዌር እና hardware የሚል ቢኖረው ለምሳሌ እዚህ ጋር hardware የሚል አለ ማለት ነው። Hardware ልክ እንደዚህ አድርገን hardware ኡን ብቻ አሁን ይኸኛው normal ለማሳየት ነው እንጂ ይሄ ልክ አይደለም። ከሶፍትዌር ከሚለው ከዚህ ተነስቶ ነው application software እና system software የሚባለው ያለበት። ይሄ ደግሞ ከ hardware ተነስቶ ሌላ ልክ እንደነዚህ አይነት ነገሮችን ብቻ ስትሰሩ shape ኦችን እንዴት መጠቀም እንደሚችሉ፣ smart art ን እንዴት መጠቀም እንደሚችሉ ለማሳየት ነው የፈለጉት። ሌላ ደግሞ እዚህ ጋር አሁን list የሚል አለ። List የሚለውን ደግሞ አሁን አንዱን click ስታደርጉትም እንደዚህ በ list form ያመጣላችኋል። ልክ እንደዚህ ማለት ነው። ይህን አሁን click ባደርገው ያው በ list ያመጣዋል። እና እንደዚህ አድርጋችሁ smart art ን መጠቀም ትችላላችሁ ማለት ነው። እንደየአስፈላጊነቱ ልትጠቀሙ ትችላላችሁ። ሌላ በቀጣይ የምናየው ደግሞ ምንድን ነው? እዚህ ጋር insert ላይ ያለ አሁንም smart art ን አይተናል። ለካ chart ሚል አለ። እዚህ ጋር chart ላይ እንደምታዩት በጣም chart ብዙ ጊዜ እንጠቀምበታለን። አሁን column፣ lines፣ pie chart አለ፣ bar chart፣ area ሚል አለ ማለት ነው። ለምሳሌ እኔ column የሚለውን አንዱ ነው። ይህን click ላድርግና ልምረጠው። ስመርጠው እዚህ ጋር በጣም ብዙ የሚሰሩ ነገሮችን ያመጣልኛል። እችኛዋን ላጥፋትና እዚህ ጋር እንግዲህ chart ኡን ለምሳሌ የህዝብ ቁጥር ልናሳይ እንችላለን። እዚህ ጋር ከ1990 እስከ 1993 ያለውን ለምሳሌ 1991፣ 1990፣ 1991፣ 91፣ 1992፣ 1993። እንግዲህ እነዚህ የ4 ዓመት የህዝብ ቁጥር በተመረጡ ከተሞች ቢሆን ከ1990 እስከ 1993 ያለው የህዝብ ብዛት በተመረጡ ከተሞች ለምሳሌ የአዲስ አበባ ሊሆን ይችላል፣ አዲስ አበባ ሊሆን ይችላል። የአዲስ አበባ እንደገና የዚህ ጋር ደግሞ የባህር ዳር ቢኖረን ማለት ነው። የባህር ዳር ቢኖረን እዚህ ጋር የባህር ዳር ቢኖረን ባህር ዳር እዚህ ጋር ደግሞ የአዳማ ቢሆን አዳማ እንግዲህ የአዳማ፣ የአዲስ አበባ፣ የባህር ዳርና የአዳማ የህዝብ ብዛት ከ1990 እስከ 1993 ያለውን ማስቀመጥ ብንፈልግ እንግዲህ 1990 ላይ የአዲስ አበባ ህዝብ ቁጥር 4.3 ሚሊዮን ቢሆን ልክ እንደዚህ እያደረገ ምሳሌ ነው። ይህን ያህል የህዝብ ቁጥር አለው ማለት ሳይሆን ምሳሌው ግን እንደዚህ ቢሆን ይሄኛውን እንግዲህ ይሄን cancel እንላታለን። X ን ስናጠፋት እዚህ ጋር እንዴት እንደሚመጣ እዩት። እንግዲህ ያው 1990፣ 1991፣ 1992፣ 1993 የአዲስ አበባ፣ ባህር ዳርና አዳማ ይላል ማለት ነው። እንግዲህ አዲስ አበባ represent ያደረገው ይሄ ነው። ይሄ ምልክት አዲስ አበባ ነው። እዚች ጋር እንደምታዩት የባህር ዳር ደግሞ ቀዩ ነው። የአዳማ ደግሞ ይሄኛው አለ ማለት ነው። ስለዚህ በእንደዚህ አይነት መንገድ በ1990 የአዲስ አበባ ህዝብ በጣም ከፍተኛ ነበር ከሌሎቹ ከባህር ዳርና ከአዳማ። አዳማ ሁለተኛው ነው የመጨረሻው፣ ማለት ባህር ዳር ሁለተኛ ነው፣ አዳማ የመጨረሻው ነው ማለት ነው። 1991 ላይ ደግሞ የባህር ዳር ህዝብ በጣም ከፍተኛ ነበረ፣ በጣም ወጥቷል ማለት ነው። ልክ እንደዚህ ለማሳየት chart ኦች እንጠቀምባቸዋለን። እዚህ ጋርም ዲዛይን በጣም ትመርጡ ትችላላችሁ። በተለያየ color ልታደርጉ ትችላላችሁ። ያው color ኡን እየቀየራችሁ ልታሳምሩት ትችላላችሁ ማለት ነው። እንደዚህ እያደረጋችሁ እንደዚህ አይነት chart የህዝብ ብዛትን፣ ሌሎች ነገሮችን እየሰራን ልናይበት እንችላለን። አንዳንዴ ደግሞ ከ Excel ም ልናመጣ እንችላለን። እንደነሱ አይነት ነገሮችን እንሰራለን። አሁን ስለዚህ አይተናል። ሌላ ደግሞ ስለ ምን አለ እዚህ ጋር ላይ insert ላይ አሁንም chart ላይ pie chart ሊኖር ይችላል። እዛው ላይ ለምሳሌ እኛውን ወደ pie chart የቅድም የሰራነው ወደ pie chart እንዴት እንደሚቀየር ላሳያችሁ። Insert ከዛ chart የምትለዋን ትመጣላችሁ። Pie chart ላይ click ታደርጉና ችን አሁን ለምሳሌ ችኛዋን ልምረጣት። ከዛ click ሳርጋት ያው ወደ pie chart እንዴት እንደሚቀይርልኝ ማለት ነው። የአዲስ አበባ ህዝብ ብቻውን በ pie chart ሲቀመጥ ይህን ይመስላል ማለት ነው። እንደዚህ ይመስላል። ከዛ undo ልበለውና ለምሳሌ እዚህ ጋር ደግሞ እንደገና በምን ልናስቀምጠው እንችላለን? በ bar chart bar እናርገውና bar chart ሲሆን ደግሞ እዩት። ያው bar chart ሲሆን ማለት ነው ያለውን ልዩነት ማየት ትችላላችሁ። ሌላ ደግሞ ምንድነው በ line ልናስቀምጠው እንችላለን። Line ሲሆን ደግሞ ያው እንዴት እንደሚያስቀምጠው ማለት ነው። ስለዚህ chart ኦች በጣም ብዙ ጊዜ እንጠቀምባቸዋለን። በእንደዚህ አይነት መንገድ እንሰራለን ማለት ነው። ሌላ ደግሞ insert ላይ እንግዲህ በሁለተኛነት ልናየው የምንችለው shape ኦችን አይተናል። ከዚህ በተጨማሪ ምንድነው header ሚል አለ ማለት ነው። Header እንግዲህ አሁን በጣም ብዙ ስንት page አለው መሰላችሁ? ፔጁ አምስት page አለው። ይህንን አምስት page header እና footer አለው። ስለዚህ header የምንለው ነገር ከ top ላይ እዚህ ጋር የሚቀመጥ ነገር ነው። ስለዚህ header Microsoft Word ላይ እንዴት header ማስገባት እንችላለን የሚለውን ላሳያችሁ። እዚህ ጋር click header የሚል አለ። Click ታደርጋላችሁ። ከዛ ከነዚህ ካሉት ነገሮች ውስጥ አንዱን ትመርጣላችሁ፣ የሚመቻችሁን ማለት ነው። ለምሳሌ እኔ አሁን ይሄኛው ተመቸኝ፣ ይሄኛው ተመቸኝ። ከዛ እዚህ ጋር አሁን ለምሳሌ ልጻፍ፣ ብርሃኑ ሾው ነው። ብርሃኑ ሾው የኔ ቻናል ስም ነው ብርሃኑ ሾው። ከዛ እዚህ ጋር ትመጣላችሁ ዓመተ ምህረቱን ለምሳሌ 2024። ከዛ እንደዚህ ብላችሁ ከጻፋችሁ በኋላ እዚህ መሀል ላይ እዚች ጋር መጣችሁ double click ስታደርጉ ወደ normal ይመጣላችሁ። ያው ብርሃኑ ሾው 2024። እንግዲህ አንድ ላይ እዚች ጋር ነው ያስገባሁት፣ ግን ሁሉም page ላይ ያስገባላችኋል። Top ያው የፔጁ መጀመሪያ ላይ ብርሃኑ ሾው የሚል አለ። እዚህ ጋርም ትመጣላችሁ። ያው ፔጁ ትንሽ ስለሆነ ነው። ለምሳሌ ይሄን ሌላ አንድ page ኡን እየጨመር ነው ከሄድን እየጨመረ ይሄዳል ማለት ነው። ያው ያለ ይሄ ያለ ይሄ ያለ እንደዚህ እየጨመረላችሁ ይሄዳል። እንግዲህ header እንዴት ማስገባት እንደምንችል አይተናል። አሁን ደግሞ footer እንዴት ማስገባት እንችላለን። Footer የምንለው ደግሞ ከፔጁ መጨረሻ፣ አሁን header የሚለው ፔጁ መጀመሪያ ላይ ነው። Footer የሚለው ደግሞ እዚች ጋር ከፔጁ መጨረሻ ላይ እንዴት እንደሚገባ እዩት።
አሁንም footer የምትለዋን click ታደርጋላችሁ። Footer እንግዲህ የፈለጋችሁን እዚህ ጋር click መምረጥ ነው። እኔ አሁን ለምሳሌ መረጡት። እዚህ ጋር ኮምፒውተር ለምሳሌ ማይክሮሶፍት ልበለው፣ Microsoft Word tutorial ልበለው ማለት ነው። Tutorial እንደዚህ ብዬ እንግዲህ ልውጣ ማለት ነው። እዚህ መሀል ላይ double click ስታደርጉ normal ይሆንላችኋል። አሁን እንግዲህ መጀመሪያው page ላይ መጥቼ አንድ ላይ ነው የጻፉት፣ ግን ሁሉም ጋር ይገባል ማለት ነው። እዚህ ጋር አሁን header ቅድም ያስገባሁት ነው። ፔጁ መጨረሻ ላይ ለምሳሌ ልምጣ፣ ያው እዚህ ጋር Microsoft Word tutorial የሚል አለ ማለት ነው። Page 1 ብሎታል። ከዛ ደግሞ ወደዚህ ትመጣላችሁ። አሁንም እዚህ page መጨረሻም ይኸው ገብቷል ማለት ነው። ስለዚህ Microsoft Word እንዴት header እና footer ማስገባት እንደምንችል Microsoft Word ላይ አየን ማለት ነው። አሁን ቀጣይ የምናየው ደግሞ ስለ page number ነው። Page number እንዴት ማስገባት እንችላለን? ስለዚህ page number ደግሞ እዚህ ጋር page number የሚለውን click ታደርጋላችሁ። ከዛ እዚህ ጋር top of page የሚል አለ። Bottom ላይ እንግዲህ page ኣችሁ የምታስገቡት ከፔጁ መጀመሪያ top ላይ ነው bottom ላይ ነው ወይም የሚለውን መምረጥ አለባችሁ ማለት ነው። ስለዚህ እኔ አሁን bottom ላይ ነው፣ ብዙ ጊዜ bottom ላይ ስለሚገባ bottom ላይ ደግሞ አሁንም ያስመርጣችኋል። እዚች ዳር ላይ ነው፣ መሀል ላይ ነው ወይም መጨረሻ ላይ ነው የሚለውን ያስመርጣችኋል። ለምሳሌ እኔ ይሄኛውን ልምረጥለት። Click ሳረግ ያው የመጀመሪያውን page ማየት ትችላላችሁ ማለት ነው። እንግዲህ ፔጁ መጨረሻ ላይ ነው። አንድ page 1 ብሎልናል። እዚህ ጋር ደግሞ ስትመጡ page 2 እያለ ይሄዳል ማለት ነው። Page 2፣ page 3 እያለ ይሄዳል። አሁን እዚህ ጋር መጣችሁ double click ከውጭ ነው የምታደርጉት። Double click ስታደርጉ normal እንደዚህ ይሆናል ማለት ነው። ስለዚህ page number ያው page number 1 እዚህ ጋር 2 እያለ ይሄዳል ማለት ነው። ስለዚህ header እንዴት ማስገባት እንደምንችል፣ footer እንዴት ማስገባት እንደምንችልና page number እንዴት ማስገባት እንደምንችል አይተናል። አሁን ደግሞ የምናየው ምንድነው? Text box የምትለዋ ነች። አሁን vertical የሆነን ጽሁፍ እንዴት መጻፍ እንደምንችል ላሳያችሁ። Vertically አሁን የሆነ አንዳንዴ ጽሁፍ አይታችሁ ከሆነ vertical ይጻፋሉ። አሁን እነዚህ እንዴት እዚች ጋር box የምትለዋን click ታደርጋላችሁ። Vertical ለመጻፍ ከፈለጋችሁ ይችን ያው ይችኛዋን click ስታደርጓት vertically ይጽፍላችኋል ማለት ነው። እኔ አሁን ለምሳሌ እናጥፋና ኮምፒውተር basic computer በለው ማለት ነው። Basic computer skill፣ basic computer skill ብዬ ወደ ውጭ እወጣለሁ። ከዛ ያው ትንሽ አንዳንዴ ሊያስቸግር ይችላል። Okay፣ ያው እንደዚህ እያሳነሳችሁ ስትሄዱ vertically ይጽፍላችኋል ማለት ነው። ያው basic computer skill አሁን እንደዚህ ሆኖ ይህን ደግሞ bold ማድረግ ትችላላችሁ። Home ላይ መጣችሁ ለምሳሌ bold ልታደርጉ ትችላላችሁ። Size ኡን ልትጨምሩ ትችላላችሁ። ልክ እንደዚህ እያደረጋችሁ አሁን vertically እንዴት መጻፍ እንደምንችሉ ማየት ችለናል ማለት ነው። ስለዚህ text box በጣም ብዙ ላይ ልትጠቀሙበት ትችላላችሁ። እዚህ ጋር ደግሞ አሁንም draw text box የሚል አለ። Draw ማድረግ ትችላላችሁ ማለት ነው። እንደዚህ አድርጋችሁ ለምሳሌ እንዲች አድርጋችሁ ወደ ታች ጽፋችሁ እዚህ ጋር ማንኛውም ጽሁፍ ልትጽፉ ትችላላችሁ። Basic computer ልበለው፣ ኮምፒውተር ካደረጋችሁ በኋላ select አድርጋችሁ ይህን ነገር size ኡን መጨመር መቀነስ ትችላላችሁ። እንደዚህ እያደረጋችሁ ስትሄዱ እያማረላችሁ ይሄዳል ማለት ነው። ያው እንዴት ማስገባት እንደምንችሉ vertically ጽሁፍ እንዴት ማስገባት እንደምንችሉ አይተናል። አሁን ቀጣይ ደግሞ text box አይተናል። ከዛ የምናየው ምንድን ነው? እዚች ጋር መጣችሁ equation ይላል ማለት ነው። ስለዚህ mathematics ነገር አንዳንዴ ስንጠቀም equation ሊያስፈልገን ይችላል። ያው እንደነዚህ አይነት mathematical የሆኑ ነገሮች ስንጠቀም እዚህ equation ላይ መጠን click ስናደርግ አሁን a the power of a እኩል ነው equals pi r square የሚለውን ስንጠቀም ይህን አሁን በሌላ መተካት እንችላለን። ለምሳሌ x የሚለውን x እኩል ነው ብለን በእንደዚህ አይነት መንገድ ልንጠቀም እንችላለን። እሺ፣ እዚህ ጋር x square Pi x square ም ወይም ደግሞ የትርጉም አይሰጠንም። በእርግጥ R ልበለው እዛው እንደነበረው ልክና እኔ አሁን ማሳየት የፈለጉት ምንድን ነው፣ equation ኦችን እንዴት መጠቀም እንደምንችል ነው። እዚህ ጋር equation የሚለውን ትመጣላችሁ። እዚህ ጋር የምትፈልጉትን ነገር እዚህ ውስጥ መምረጥ ነው፣ ትመርጣላችሁ። አሁን ለምሳሌ እንደምትጠቀሙት equation ማለት ነው። አሁን ይህ ከሆነ ይህን ትመርጡለታላችሁ። ይህ ከሆነ ይህን መምረጥ ነው። ስለዚህ የፈለጋችሁትን እዚህ ጋር መጣችሁ። እኔ አሁን ለምሳሌ ይህን ብፈልግ ያው ይሄኛው ብቻውን ስለሆነ ነው። ከዚህ enter ልበለው። ልክ እንደዛ አይነት equation ከፈለጋችሁ በዚህ አይነት ማስገባት ትችላላችሁ። እዚህ ጋር ደግሞ ስትመጡ ያው እነዚህ ነገሮች በሙሉ ይመጡላችኋል ማለት ነው። በጣም ብዙ ነገሮች ይመጡላችኋል። ስለዚህ mathematical የሆኑ ነገሮችን በዚህ መንገድ መስራት ትችላላችሁ። ኢንተርኔት ላይ ደግሞ አሁን ለምሳሌ more equation from Office የሚል አለ። Download ማድረግም ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር symbol የሚል አለ። Symbol ላይ ትመጣላችሁ። እነዚህ ነገሮችን በሙሉ መጠቀም ትችላላችሁ አስፈላጊ ከሆነ። አንዳንዴ ደግሞ more symbol ብላችሁም ወደዚህ ትመጡና ልክ እንደዚህ አይነት ነገሮችን ከፈለጋችሁ መጠቀም ትችላላችሁ። እዚህ ጋር መጣችሁ ያው በጣም ብዙ ነገሮችን ስትቀይሯቸው ብዙ ነገር አማርኛ ነገሮች አሉ። አሁን የምጽፏቸው ልክ እንደነዚህ አይነት ነገሮች አሉ። ስለዚህ Microsoft Word ን ምንድነው practice በማድረግ ነው። እያንዳንዱ ነገር እየገባችሁ ስትሞካክሩ እና አንዳንዴ ደግሞ ስራችሁ ላይ አሁን ስትሰሩ ብዙ ነገሮች ያስፈልጓችኋል። አሁን እንዲሁ ስታስቡት እየተማራችሁ ለምንድን ነው የምንጠቀመው ትላላችሁ። ግን ወደ ስራ ስትገቡ ግን በጣም ብዙ ነገር ውስብስብ ነገሮች ይመጣሉ ምናምን። እነዛን ነገሮች ስትጠቀሙ ነው ጥቅሙ የምታውቁት ማለት ነው። እንግዲህ የዛሬው tutorial ኣችን በዚህ ይበቃናል። ቻናሌን like፣ subscribe እያደረጋችሁ ውጡ። Thank you.